አማራ ክልል ህብረ ብሔራዊነትን በተግባር ያሳየ መሆኑን የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን የሱፍ ተናገሩ። የወል ትርክቶችን በመገንባት በህብረ ብሔራዊነት ውስጥ አንድነትን ማጠናከር እንደሚገባ ከንቲባው ገልጸዋል። ሀያት መኮንን።
የሰው ዘር መገኛ፣ የበርካታ ብሔሮች፣ ሃይማኖቶችና ቋንቋዎች መኖሪያ የሆነችው ኢትዮጵያ ብዝሃነት ጌጧ ነው። ህዳር 29 የብሔር ብሔረሰቦችና ሕዝቦች ቀን ሲከበር ደግሞ በህብረ ብሔራዊነት ትደምቃለች። ህብረ ብሔራዊነትን በዕለት ከዕለት የህይወት እንቅስቃሴያችን በማቀንቀን የኢትዮጵያን አንድነት ማጠናከር አለብን ይላሉ የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ።
በእያንዳንዱ ስራችን በመንግስትም ይሁን በግል ስራ ስንሰራ ኢትዮጵያ የብዝሃን ሀገር፣ የተለያዩ ቋንቋዎች ያለባት ሀገር፣ የተለያዩ ሃይማኖቶችና እምነቶች፣ አስተሳሰቦች ያሉባት ሀገር ስለሆነ ይህንን አቻችሎ የሚሄድ ዲሞክራሲያዊ አስተሳሰብ ሁላችንም ላይ ማደግ አለበት። መንግስት ቢሮ ሲመጣ ብሔሩን፣ እምነቱን ወይ ምንነቱን ሳይጠየቅ ሰውየው ሰው በመሆኑ ብቻ ተገቢውን አገልግሎት በመስጠት የኢትዮጵያን ብሔር ብሔረሰቦች አከበርን ማለት ነው። የኢትዮጵያ ብሔር ብሔረሰቦች በኢኮኖሚ ተጠቃሚነታቸው እኩል የመሳተፍ፣ እኩል የመስራት እድል በየትኛውም የኢትዮጵያ ቦታ ተንቀሳቅሰው እንዲሰሩ ካደረግን ይህም የኢትዮጵያ ብሔር ብሔረሰቦች ቀን በየጊዜው ወይም በተግባር እያከበረ
ከነጠላ ትርክት ይልቅ የወል ትርክቶችን በመገንባት በህብረ ብሔራዊነት ውስጥ አንድነትን በማጠናከር ኢትዮጵያን ማሳደግ እንደምንችል ከንቲባው ይናገራሉ።
የሀገራችንን ብዝሃነትን የተቀበለ፣ ህብረ ብሔራዊነትን የተቀበለ፣ ነገር ግን ደግሞ የጋራ በሚያደርጉን ጉዳዮች ላይና ለምሳሌ ሀገራችን የጋራችን ናት እና በሀገራችን ብሔራዊ ኩራት በምንላቸው ጉዳዮችን በሰንደቅ ዓላማ ባለፉት ትልልቅ ታሪኮቻችን አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን በጋራ ወራሪን የሚያሸንፉበት ታሪኮች ነው። እነዚህን ታሪኮች ለወደፊት አብረን ለመኖር በመጠቀም በፊት ያለንም አሁንም ያለን ጥሩ ነገር ይዘን ለአብሮነት ብንሰራ ሀገራችን ወደ ተሻለ ነገር ታድጋለች።
የበርካታ ብሔሮች መኖሪያ የሆነው አማራ ክልልም ህብረ ብሔራዊነትን በማክበር በክልሉ የሚገኙ ብሔሮች ራሳቸውን እንዲያስተዳድሩ መብት የሰጠ በመሆኑ ለሌሎች ምሳሌ መሆን እንደሚችል አቶ መሐመድ አሚን ተናግረዋል።
አማራ ክልል ማለት የአማርኛ ተናጋሪ ብቻ ሳይሆን በመንግስታዊ አስተዳደር ደረጃ ራሳቸውን በራሳቸው እንዲያስተዳድሩ በህገ መንግስት አስቀምጦ የራሳቸው ወረዳ፣ ልዩ ወረዳ፣ ልዩ ዞኖችን አቋቁሞ በክልሉ ደረጃ በተሰሚነት እንዲኖራቸው በአመራር ደረጃ፣ ሁለተኛ ደግሞ አካባቢያቸውን በቋንቋቸው፣ በባህላቸው፣ በወጋቸው እንዲያስተዳድሩ በህግም ይሁን በተግባር ያሳየ ክልል ቢኖር አማራ ክልል ነው። ሌሎች የኢትዮጵያ ክልሎች ከዚህ ተምረው ይሄንን በሁሉም ቦታ ላይ በማድረግ ግጭትን ማስወገድ አለብን ብዬ አስባለሁ።